ቅዳሜ ምሽት ዳግም የተቀሰቀሰው የድሬዳዋ ከተማ ግጭት ከዚህ ቀደም ከነበሩት የከፋ መሆኑን ነዋሪዎች ይናገራሉ። በመሳሪያ የታገዘ ነው በተባለው ጥቃት ብዙዎች ሕይወታቸውን ቢያጡም እስካሁን የክልሎቹም ሆነ የፌዴራል መንግስት ዝምታ ጭንቀት ውስጥ የሚገኙ ነዋሪዎችን ተስፋ አስቆርጧል። አራተኛ ቀኑን ባስተናገደው ግጭት ትላንት ማክሰኞ ምሽትም ከፍተኛ የመሳሪያ ድምፅ እንደነበር ከነዋሪዎቹ ጋር በስልክ ባደረግነው ቆይታ አረጋግጠናል። ኢሶህዶፓና ኦዲፒ የተፈራረቁ በሚያስተዳድሯት ድሬዳዋ የአብይ አስተዳደር ወደ ስልጣን ከመጣ በኋላ ግልጽ የተረኝነት ስሜት መኖሩን የሚናገሩት ነዋሪዎች ኦሮሞዎቹ እኛ ባለጊዜ ነን በማለት ሶማሌዎችን እያስፈራሩ ከዛ አለፍ ሲልም በመሳሪያ የታገዘ ግድያ እየፈጸሙባቸው መሆናቸውን ለዝግጅት ክፍላችን ገልጸዋል። በከተማዋ የሚኖሩ የሌላ ብሔር ተወላጆችም የሶማሌዎች ደጋፊ ናቸው በሚል የጥቃቱ ሰለባ መሆናቸውም ታውቋል። ከፍተኛ የተኩስ ልውውጥ በሚሰማበት የአሁኑ የድሬዳዋ ከተማ ግጭት 4 ቀናትን ቢያስቆጥርም አንድም የመንግስት አካል በጉዳዩ ዙሪያ መግለጫ ለመስጠት ካለመፍቀዱም በተጨማሪ ችግሩን ለመፍታት የተጀመረው እንቅስቃሴ ከበቂ በታች መሆኑን ነዋሪዎቹ በቅሬታ ገልጸዋል። አሁን በእስር ላይ የሚገኙት የቀድሞው የሶማሌ ክልል ፕሬዝዳንት አቶ አብዲ ኢሌ ስልጣን ላይ በነበሩበት ወቅት በድሬዳዋ የሚኖሩ ሶማሌዎች የተሻለ ነጻነት የነበራቸው ሲሆን በነበራቸው የበላይነት ስሜትም በኦሮሞዎች ላይ አልፎ አልፎ ይፈጽሙት የነበረው ጥቃት የፈጠረው የበቀል ስሜት ለችግሩ ደጋግሞ መፈጠር መንስኤ ሊሆን እንደሚችል ይገመታል። አሁን በድሬዳዋ እየተፈጠረ ያለውን ችግር የተመለከቱ ተንታኞች ምንም እንኳ አብዲ ኢሌ በጊዜው እጅግ ዘግናኝ የሆኑ ወንጀሎችን ቢፈጽምም እነ ዶክተር አብይ አጣድፈው ያሰሩት የአሁኑ የድሬዳዋ ከተማ ሚዛን ወደ ኦሮሞ እንዳደላ ለማመቻቸት ነው ሲሉም ውሳኔውን በጥርጣሬ ይመለከታሉ። ያም ሆነ ይህ ዜጎችን ከስጋት መታደግና ደህንነታቸውን ማረጋገጥ የአንድ ሀገር አስተዳድራለሁ የሚል መንግስት ዝቅተኛ ኃላፊነት መሆኑን የሚገልጹት ተንታኞቹ የዶክተር አብይ መንግስት ዝምታ ግን መደጋገሙ አቅመቢስ መሆኑን አመላካች ነው ብለዋል።